ማንቋቋመው ሰው እግዚአብሔር ሲፈጥረው ልዩ አድርጎ ነው የፈጠረው። ልዩ ማለት ነው። የማይቋቋመው ነገር የለም የሰው ልጅ። እና በዚህ ተገረምኩ ታውቃላችሁ። እሳት ቢወርድ ሊቋቋም ይችላል ማለት ነው። እኔ በእውነት አንዳንዴ ምን አይነት የሰው ልጅ የማይችለው ነገር የለም። ውሃ ነው በቃ ይሄ እንዳለ እንዴት እንደሚገርም በእውነት። የህይወት ከባድ የሚባል ጊዜ፣ በህይወታችሁ በጣም ፈታኝ የሚባል ጊዜ እና እንደዛ ነው እየገጠመኝ ያለውና እታገለዋለሁ አቅሜ እስከቻለው። እውነት ለመናገር እታገላለሁ፣ በደንብ ነው የምታገለው። ሰላም ሰላም የቴዳ family ዎች እንዴት ናችሁ? ሰላም ናችሁ ወይ? ሁሉ ተማም ሁሉ ይሽቅ አለው። ዛሬ በእናታችሁ ከች ብያለሁ። እንግዲህ በአስገራሚ ቪዲዮ life ኣችንን ላሳያችሁ ነው። Life ማለት አንዳንዴ ይገርማል። እግዚአብሔር ይሁት። እኔ በእውነት አንዳንዴ ምን አይነት የሰው ልጅ የማይችለው ነገር የለም። ውሃ ነው በቃ ይሄ እንዳለ እንዴት እንደሚገርም በእውነት። Look this። አላቅም ሰው ሆኖ አሁን የገባኝና የተረዳሁት ነገር ቢኖር በ life ኤ ብዙ ጊዜ የተለያዩ ህይወቶችን አሳልፌያለሁ። ማለት ብዙ ጥንካሬን የሚፈትኑ ምናምን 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 ብቻ በጣም ብዙ ከኑሮም ከኢኮኖሚም የተለያዩ ነገሮች እና አንዳንዴ በዚህ ልክ እፈተናለሁ ብዬ አስቤ አላቅም። በእውነት የተረዳሁት ነገር ቢኖር በህይወቴ እንደዚህ አይነት የአየር ንብረት አለ ብዬ፣ ሰው ይሞቃል ምናምን ምናምን ችግር የለውም። የዚህ ይለያል። እግሬን ባሳያችሁ፣ እግሬ ውስጥ ባሳያችሁ እንደ እባብ ነው ላብ የሚሄደው፣ በቃ እንደ እባብ። ከሰውነታችን ተውት ይሁት በእናትህ ዝም ብሎ በቃ ይሮጣል። እና አየር ንብረቱ አይደለም፣ ፀሐያማ መሆኑ ምናምን አይደለም። ብቻ አንዳንዴ በ life ኣችሁ የሚገጥማችሁ ነገር አለ አይደለ? የህይወት ከባድ የሚባል ጊዜ፣ በህይወታችሁ በጣም ፈታኝ የሚባል ጊዜ እና እንደዛ ነው እየገጠመኝ ያለውና ያው ካለውበት ኑሮን ለማሸነፍ ከመታገለው በላይ ምንም ነገር ልከፍል ነው የመጣሁት። በእርግጥ እታገለዋለሁ አቅሜ እስከቻለው፣ እውነት ለመናገር እታገላለሁ፣ በደንብ ነው የምታገለው። እና በጣም ያወቅኩት ነገር ቢኖር ብዙ ብዙ አመታት የቆዩ ሰዎች አግኝቻለሁ። 17 አመት፣ 15 አመት፣ 8 7 አመት። እና የሰው ልጅ ለካ ከታገሰ ከጠበቀ ነገሮችን የማይሻገር ሰው የለም። በቃ ሰው ሁሉ ተሻጋሪ ነው ለካ። ሰው ሁሉ የሆነ ደረጃ ይሄዳል ለካ። ሰው ሁሉ የማያልፈው ነገር የለም ለካ። የማይቋቋመው ራሱ ነገር የለም። እና ገረመኝ። ለካ ማንቋቋመው ሰው እግዚአብሔር ሲፈጥረው ልዩ አድርጎ ነው የፈጠረው። ልዩ ማለት ነው። የማይቋቋመው ነገር የለም የሰው ልጅ። እና በዚህ ተገረምኩ ታውቃላችሁ። እሳት ቢወርድ ሊቋቋም ይችላል ማለት ነው። ምክንያቱም ከፍጥረታት ሁሉ ልዩ የሆነው ነገር የሰው ልጅ ነው። ስለዚህ ማንኛውንም ልዩ ነገሮች ተብሎ የሚታሰቡ ነገሮችን የሰው ልጅ ይቋቋማል ማለት ነው። በሌላ አማርኛ እኔ እንደገባኝና ተመስገን ነው፣ ከምንም በላይ ተመስገን ነው። እና ከምንሰራው ስራ፣ ከምንሸከመው፣ ከምንጠገረረው፣ እዚህ ውስጥ ካሉ በተለያዩ ነገሮች በላይ የአየር ንብረቱ በጣም ከባድ ነው። በጣም እውነት በጣም ልብን ነው የሚስበው። አንዳንዴ እንደው እኔ ማን እንደዚህ ሌላ ሌላ እንከኖች የሉብኝም እንጂ ልብ ይጠልፋል በጣም በከባድ ሁኔታ። ብቻ ይሁን፣ ተመስገን ነው አለው ለማለት ነው ያክል። መኖር ደግ እንግዲህ መኖራችንም ከምንም በላይ ጥሩ ነው። እንኑር ለልጆቻችን። ያው ለቤተሰብ ለልጅ የማይከፈል ዋጋ የለም፣ እንከፍላለን። ምክንያቱም የእኛን ህይወት እንዳይደግሙ፣ እኛ ያለፍነውን እኛ የቀመስነውን የችግር ገፈት እንዳይቀምሱ፣ እኛ ደግሞ ግድ የሆነች ነገር መፍጨርጨር ያለብን። በእርግጥ ልጅ ሁሉ የራሱን እድል ይዞ ይመጣልና የራሱንም እድል ይወስናልና ያ ስለሆነ አይደለም፣ ያ መሆን ስላለበት የግድ አይደለም። አባትም እናትም ግዴታ አለበት። የተሻሉ ትምህርቶች፣ የተሻሉ ነገሮች የማድረግ የቤተሰብ ኃላፊነትም ስለሆነ ያንን አምኜ ነው የመጣሁት። ብቻ ጤና ይስጠኝ። ከምንም በላይ ጤና ነው። ጤና ካለ ሁሉ ነገር አለ። ጤና ካለ ሁሉም በጊዜው ውብ ይሆናልና ምናልባትም መሸጋገሪያ ነው፣ እንደኔ የህይወት መሻገሪያ ነው ሁሉ ስራ፣ ሁሉም የትኛውንም አይነት ከባድም ጥሩ የሚሆኑ መጥፎ ስራዎች በየቀኑ የሚሻገርባቸው ወደ ደህና የሚባሉ ወደ ጥሩ ቦታዎች ለመሻገር የሚያስችሉኝ ናቸው ብዬ ነው ማምነውና ባለውበት ነገር አላዝንም፣ አይከፋኝም። እግዚአብሔር ይመስገን። ብዙ ሰውን ያለውበትን ምናልባት ሊመኘው ይችላል፣ ሊፈልገው ይችላልና ስለሰጠኝም አመሰግነዋለሁ። ስለሚሆነው ሁሉ እግዚአብሔር ይመስገን። እናንተም በጸሎት አግዙን፣ በርትተን ጠንክረን እንደው ይህንን ነገር የምንሻገር ሰው እንሆን ዘንድ የእናንተ ጥሩነት አይለየን። ብቻ ሰላማችሁ ይብዛ፣ ብዝት ብዝት ይበል። ቪዲዮ እየለቀኩ አይደለም፣ ከዚህ ነው ጫና ነው፣ በቃ በጣም ጫና አለ። በቃ እያያችሁ ነው፣ ድካም አለ። ቀኑን ሙሉ ተውሎ ማታ ነው የሚገባውና ማታ ስንገባ ደግሞ በጣም ነው የሚከብደው። ወደ ኩሽና ሌላ እሳት አለ እና ያ ያ ነገር ጊዜ በጣም ይፈጃል። ቪዲዮ ምሰራበትም ሰዓት ስላጣው ነው። ብቻ ሰላማችሁ ይብዛ። Like፣ share፣ subscribe አይረሳ። ሁላችሁም በያላችሁበት ወዳችኋለሁ። Bye bye ብያለሁ።